This is Bergamo, the dead centre. If the epicenter of the coronavirus outbreak in Europe is in Lombardy province in northern Italy, then the absolute center of this epidemic is here in the town of Bergamo.
አድማጮች፣ ይህ የቤርጋሞ ነዋሪዎች የተረገመው ምሽት ነው። መዘናጋት ያመጣው ጣጣ ይሄ ይሆናል ብሎ ማን ገመተ? ማንስ ጠበቀ? ማንስ በውድ ሕይወቱ ላይ እንዲህ ይዘናጋል? ሰሜን ምስራቅ ጣሊያን የካቲት 19 በፈረንጆቹ የአትላንታ ቤርጋሞ ደጋፊዎች የክለባቸው ታላቁ የእግር ኳስ ምሽትን በጉጉት በማይረሳ ጣፋጭ ትውስታ ሊያሳልፉ ቆርጠዋል። ስለ ዝምተኛው ገዳይ ቫይረስም ብዙም ደንታም አልነበራቸውም። ብቻ የስፔኑ ቫሌንሲያን የሚያስተናግዱበት የቻምፒየንስ ሊግ ጨዋታ ታሪክ የሚሰሩበት ምሽት እንዲሆን ተመኝተዋል። ለአትላንታ ደጋፊዎች ኮሮና አጀንዳ አይደለም። ይህ ፈጣን ተላላፊ ቫይረስ በብርሃን ፍጥነት በዛች ውብ የፋሽን የጥበብ ከተማ ሎምባርዲ ሰሜን ጣሊያን ሚላን መድረሱን ማንም አላወቀም። አትላንታዎች የአውሮፓ እግር ኳስ ማህበር ባለስልጣናትን የስቴዲየም ለውጥ ጠየቁ። ከቤርጋሞ 35 ማይል ብቻ የሚርቀው የሁለቱ ታላላቅ ክለቦች ኤሲ ሚላንና ኢንተር ሚላን መናኸሪያ የሆነው ገናናው ሳንሲሮ አትላንታና ቫሌንሲያ እንዲጫወቱበት ተፈቀደ። እናም 44,000 ተመልካች በሳንሲሮ ከአዲሱ እንግዳ ካዘናጊው ገዳይ ቫይረስ ከኮቪድ-19 ጋር ታደመ። ሳንሲሮ በ44,000 የኳስ አፍቃሪያን ደመቀች። ጠንካራው የጂያንፒሮ ጋስፓሬኒ አትላንታ በደጋፊዎቹ ያማረ ድባብ ታጅቦ 4-1 ቫሌንሲያን አሸነፈ። ፈንጠዝያው ደራ፣ በየጎሎቹ መተቃቀፉ በረታ። አትላንታ በታሪኩ ታላቁን ጨዋታ በማሸነፉ ደርሶበት ወደማያውቀው የቻምፒየንስ ሊግ ሩብ ፍጻሜ መንደርደሩም ከልብ ያስደሰታቸው የቤርጋሞ ሎምባርዲ ነዋሪዎች ከጨዋታው በኋላም በዳንኪራው ዘለቁ። ምሽቱን ሙሉ ተሰባስበው ሲገባበዙ ማሳለፉ። ወደ 3000 የሚጠጉ የቫሌንሲያ ደጋፊዎችም በክለባቸው ሽንፈት ቢበሳጩም ስለ መልሱ የሚስቲያ ፍልሚያ እያሰቡ ምሽቱን በዛች ውብ የፋሽን ከተማ ሚላን አሳልፈው ወደ ስፔን ተመለሱ። ከሮም ምሽት የአትላንታና ቫሌንሲያ ጨዋታ ማግስት በቤርጋሞ ሎምባርዲ ግዛት በአንድ የ38 ዓመት ጎልማሳ ላይ የኮሮና ቫይረስ መገኘቱ ተነገረ። ጣሊያን የመጀመሪያውን የኮቪድ-19 ታማሚ ማስተናገዷን ሚዲያዎች ዘገቡ። እንደ ዋዛ የታየው ፈጣን ተላላፊ ቫይረስ በዛ የተረገመ የቻምፒየንስ ሊግ ጨዋታ ምሽት እንደ ልቡ በተዘናጉለት የኳስ አፍቃሪያን ላይ ሲዛመት እንዳደረ ሐኪሞችም ጠረጠሩ። የፈሩት አልቀረም። የሎምባርዲና ቤርጋሞ ግዛት ነዋሪዎች በሚያስገርም ፍጥነት በቫይረሱ እየተጠቁ ሆስፒታሎችን አጨናነቁ። የህሙማን ቁጥርም ጨመረ። ሆስፒታሎች፣ ዶክተሮች፣ ነርሶች፣ የጤና ባለሙያዎች ከአቅማቸው በላይ መስዋዕትነት ይከፍሉም ጀመር። መዘናጋት ያመጣው ጣጣ፣ የቤርጋሞ የተረገመው ምሽት ከ44 ሺህ የሳንሲሮ ታዳሚያን ለ40 ሺው በአንድ ምሽት በሽርፍራፊ ሰከንዶች የተዳረሰው አደገኛው ኮሮና ቫይረስ ከአትላንታ ቤርጋሞ ደጋፊዎች ጋር በሳንሲሮ ትሪቡን ሽርፍራፊ ሰከንድ።
Hello and a very warm welcome to the San Siro Stadium in Milan for this UEFA Champions League round of last 16 first leg match between Atalanta and Valencia.
ነገሩ ወዲህ ነው። ትንሹ የአትላንታ ቤርጋሞ ስቴዲየም ይህንን ታላቅ የኳስ ምሽት አታስተናግድም። ጨዋታው በግዙፉ ሳንሲሮ እንዲከናወን ተወስኗል። ውድድሩ የቻምፒየንስ ሊግ ጥሎ ማለፍ ነው። እንዴት በክለባችን ታሪክ ታላቁን ፍልሚያ በ21 ሺህ ተመልካቾች ብቻ የማይሆን?
Atalanta have had to play their, in inverted commas, home games 45 kilometres away from their home city of Bergamo at the top table of European football.
አትላንታዎች የአውሮፓ እግር ኳስ ማህበር ባለስልጣናትን የስቴዲየም ለውጥ ጠየቁ። ከቤርጋሞ 35 ማይል ብቻ የሚርቀው የሁለቱ ታላላቅ ክለቦች ኤሲ ሚላንና ኢንተር ሚላን መናኸሪያ የሆነው ገናናው ሳንሲሮ አትላንታና ቫሌንሲያ እንዲጫወቱበት ተፈቀደ። እናም 44 ሺህ ተመልካች በሳንሲሮ ከአዲሱ እንግዳ ካዘናጊው ገዳይ ቫይረስ ከኮቪድ-19 ጋር ታደመ። ወደ 3000 ተመልካቾች የእንግዳው ቫሌንሲያ ደጋፊዎችን በሳንሲሮ አሉ።
Anche per lo svizzero si tratta del primo gol nella competizione, il decimo marcatore diverso dell'Atalanta. Nessuno come i 20 minuti nerazzurri resistono agli assalti degli spagnoli anche grazie a un grande Pierluigi Gollini al Meazza. Atalanta batte Valencia 4-1.
የጂያንፒሮ ጋስፓሬኒ አትላንታ ደጋፊዎች ለምሽቱ ጨዋታ ከየአቅጣጫው ተሰባሰቡ። ከቤርጋሞ ወደ ሚላን ሳንሲሮ የምሽቱ የክለባቸው ታላቅ ጨዋታም ሁሉም ተመመ።
የምድር ለምድር ፈጣን ባቡሮች፣ የከተማ አውቶቡሶች፣ ታክሲዎችና ሌሎች የትራንስፖርት አማራጮችም ተጨናነቁ። የሳንሲሮ ዙሪያ ቢዝነስ ቤቶች ገበያ ደርቷል፣ ጭፈራው አይሏል። የቤርጋሞ የኳስ ሱሰኞች ዛሬ ምሽት ክለባቸው አትላንታ ቫሌንሲያን የሚረታ ከሆነ ወይን፣ ፓስታ፣ ቢራ ሊገባበዙ ቀጠሮ ይዘው ተጫውተው ተወራርደው ወደ ጁሴፔ ሜዛ ስቴዲየም ዘለቁ። አትላንታ ከቫሌንሲያ፣ ቻምፒየንስ ሊግ።
Hello and a very warm welcome to the San Siro Stadium in Milan for this UEFA Champions League round of last 16 first leg match between Atalanta and Valencia. Atalanta have had to play their, in inverted commas, home games 45 kilometres away from their home city of Bergamo at the top table of European football.
ሳንሲሮ በ44 ሺህ የኳስ አፍቃሪያን ደመቀች። ጠንካራው የጂያንፒሮ ጋስፓሬኒ አትላንታ በደጋፊዎቹ ያማረ ድባብ ታጅቦ 4-1 ቫሌንሲያን አሸነፈ። ፈንጠዝያው ደራ፣ በየጎሎቹ መተቃቀፉ በረታ። አትላንታ በታሪኩ ታላቁን ጨዋታ በማሸነፉ ደርሶበት ወደማያውቀው የቻምፒየንስ ሊግ ሩብ ፍጻሜ መንደርደሩም ከልብ ያስደሰታቸው የቤርጋሞ ሎምባርዲ ነዋሪዎች ከጨዋታው በኋላም በዳንኪራው ዘለቁ። ምሽቱን ሙሉ ተሰባስበው ሲገባበዙ ማሳለፉ። ወደ 3000 የሚጠጉ የቫሌንሲያ ደጋፊዎችም በክለባቸው ሽንፈት ቢበሳጩም ስለ መልሱ የሚስቲያ ፍልሚያ እያሰቡ ምሽቱን በዛች ውብ የፋሽን ከተማ ሚላን አሳልፈው ወደ ስፔን ተመለሱ።
Al 16º l'Atalanta trova il vantaggio con Hans Hateboer, strepitoso il pallone del Papu Gomez a tagliare l'area di rigore, puntuale sul secondo palo l'olandese a trovare il suo primo gol in Champions League.
ከሮም ምሽት የአትላንታና ቫሌንሲያ ጨዋታ ማግስት በቤርጋሞ ሎምባርዲ ግዛት በአንድ የ38 ዓመት ጎልማሳ ላይ የኮሮና ቫይረስ መገኘቱ ተነገረ። ጣሊያን የመጀመሪያውን የኮቪድ-19 ታማሚ ማስተናገዷን ሚዲያዎች ዘገቡ። እንደ ዋዛ የታየው ፈጣን ተላላፊ ቫይረስ በዛ የተረገመ የቻምፒየንስ ሊግ ጨዋታ ምሽት እንደ ልቡ በተዘናጉለት የኳስ አፍቃሪያን ላይ ሲዛመት እንዳደረ ሐኪሞችም ጠረጠሩ። የፈሩት አልቀረም። የሎምባርዲና ቤርጋሞ ግዛት ነዋሪዎች በሚያስገርም ፍጥነት በቫይረሱ እየተጠቁ ሆስፒታሎችን አጨናነቁ። የህሙማን ቁጥርም ጨመረ። ሆስፒታሎች፣ ዶክተሮች፣ ነርሶች፣ የጤና ባለሙያዎች ከአቅማቸው በላይ መስዋዕትነት ይከፍሉም ጀመር።
This is Bergamo, the dead centre. If the epicenter of the coronavirus outbreak in Europe is in Lombardy province in northern Italy, then the absolute center of this epidemic is here in the town of Bergamo.
መዘናጋት ያመጣው ጣጣ በርካቶችን ቀጠፈ። የአትላንታና የቫሌንሲያ ኮከቦች ሳይቀሩ በቫይረሱ ተጠቁ። በሺዎች የሞት ዜና ተሰማ። ጣሊያን ተፈተነች። ይህ ይሆናል ብሎ ማን ገመተ? ማንስ ጠረጠረ? ማንስ ይህንን ጠበቀ? ማህበራዊ ቅርርብ የሚመቸው ቫይረስ ለሺዎች ተዛምቶ ውቧ ሎምባርዲን ትንሿ ቤርጋሞን የሞት ቀጠና አደረገ።
It doesn't feel that life here will ever be the same again.
8, allora quello dopo.
In the total lockdown, volunteers take food and supplies to the most vulnerable, the old and the already sick.
ከ40 ቀናት በፊት የአውሮፓ እግር ኳስ ማህበር ባለስልጣናት ወደ አውሮፓውያን በብርሃን ፍጥነት በድብቅ እየተዛመተ ስለነበረው ገዳይ አደገኛ ቫይረስ ምንም መረጃው አልነበራቸውም። ወይ ቢኖራቸውም መዘናጋቱ አይሎ ነበር ይላሉ ተንታኞች። ከአትላንታና ቫሌንሲያ ጨዋታ ውጭም የዶርትሙንድና ፔዤ፣ የአትሌቲኮና ሊቨርፑል፣ የናፖሊና ባርሴሎና፣ የቼልሲና ባየር ሙኒክ፣ የሪያል ማድሪድና ሲቲ፣ የሊዮንና ጁቬ የመጀመሪያ ዙር የቻምፒየንስ ሊግ ጥሎ ማለፍ ጨዋታ በተመልካች ፊት እንዲካሄድ ወሰኑ። ኮቪድ-19፣ የሰው ልጆች ርቀትን መጠበቅ፣ በተጨናነቁ ስፍራዎች ያለመገኘት፣ የማያባራ የእጅ ንጽህና፣ የተሟላ ጥንቃቄ፣ ንክኪ ጭምር የማይፈልገው ፈጣን ተዛማጅ ቫይረስ ከቻይና ዩዋን ግዛት ተነስቶ በብርሃን ፍጥነት ማይሎችን ሲያቋርጥ ከከባድ መዘናጋት ጋር ዋና መናኸሪያው ሆነው ጠበቁት። የዘገየው ንቃት በሁለተኛው ዙር የመልስ ጨዋታን በዝግ ስቴዲየም ለማካሄድ ሞከሩ። እንደ ሊቨርፑልና አትሌቲኮ ያሉ ጨዋታዎች ላይ ደግሞ ሌላ ሁለተኛ ታሪካዊ ስህተት ፈጸሙ። የቫይረሱ ስጋት በሊቨርፑል ከተማ አንፊልድ እምብዛም አይታይም በሚል እምነት ጨዋታውን በ62,000 ታዳሚያን ፊት አከናወኑ። በርካቶችን በቫይረሱ የበለጠ ተያያዙ። ክሎፕ ዘግይተውም ቢሆን ለአንቸሎቲ ማህበራዊ ወንጀል ያሉት ጨዋታም በኤልቹሎ ቡድን አሸናፊነት ተጠናቀቀ። በርካታ የአትሌቲኮ ደጋፊዎችም በሊቨርፑል ድላቸው እየፈነጠዙ ቫይረሱን ይዘው ወደ ማድሪድ ተመለሱ። ለበርካታ ወገኖቻቸውም ባለማወቅ በመዘናጋት አከፋፈሉ።
More people have died here than anywhere else, and they still are every day. The virus storm swept through these beautiful ancient streets. This medieval town and its modern city is utterly locked down. Only a few venture out. Everyone knows someone who has died or is ill, and everyone is scared.
በድፍን አውሮፓ በተለይ በታላላቆቹ የኳስ ሀገሮች ጣሊያን፣ ስፔን፣ ጀርመን፣ ፈረንሳይ፣ እንግሊዝ ለመንሰራፋቱ የሰሜን ጣሊያን ሎምባርዲ ቤርጋሞ እንቆቅልሽ ታላቅ አስተዋጽኦ እንደነበረው በርካቶች እየተናገሩ ነው። በተለይ ያ የአትላንታና የቫሌንሲያ የቻምፒየንስ ሊግ ምሽት ላይ በሳንሲሮ 44 ሺህ ታዳሚያን ተገኝተው ኳሱን ሲከታተሉ ከነበሩት ተመልካቾች ውስጥ 40 ሺህ የሚደርሱት ከስቴዲየሙ ቫይረሱን ይዘው እንደወጡ ይገለጻል። በዛ የተረገመ የቤርጋሞ ምሽት በአትላንታ ድል የነበረ ዳንኪራ ከታላቅ መዘናጋት ጋር በሺዎች ለመዛመዱ ዋና ተዋናይ እንደነበረም ይመሰክራሉ።
This is Bergamo, the dead center.
መዘናጋት የፈጠረው ጣጣ፣ የቤርጋሞ ሎምባርዲ ነዋሪዎች መጥፎ የቻምፒየንስ ሊግ ምሽት ከአደገኛው ኮቪድ-19 ጋር ትሪቡን ሽርፍራፊ ሰከንድ።
If the epicenter of the coronavirus outbreak in Europe is in Lombardy province in northern Italy, then the absolute center of this epidemic is here in the town of Bergamo. Town of Bergamo.